ሰላም ሰላም ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። ከኔ ጋር ሁሉ ሰላም ነው። ከእናንተስ ሁሉ ሰላም ነው ወይ? እንግዲህ ጠፍቻለሁ። ቪዲዮ መስራት የነበረብኝ እውነት ከትላንትና ወዲያ ነበር አይደለም? ምክንያቱም በያለንበት ድምጽ መሆን አለብን ለወገኖቻችን፣ ለወገኖቻችንን ድምጽ እንሁን፣ ትንሽ ትልቅ ሳንል። ምክንያቱም ወገን ሲታመም፣ ወገን ሲሞት፣ ወገን በቃ እንዴት ነው እኔ እንጃ። በተለይ እናቶች፣ የእናቶችን እንባ መስማት እንደዚህ ማየት በጣም ይከብዳል። ፈጣሪ ስደትን እስኪያቆምልን ድረስ እንግዲህ በያለንበትም ሆነን ይህንን ስደት ለማቆም መጣር አለብን። እና ደግሞ ወይኔ ይቺ ደግሞ ገባችብኝ በማርያም። በነገራችን ላይ ያለሁት ከልጆች ጋር ነው እና እንግዲህ ማለት ያው ልጆችን ላዝናና ምናምን ወጥቼ ነው። ገና ዛሬ ተፈቅዶልኝ ትንሽ ማለት ነው። እና ቪዲዮም ለመስራት አልተመቸኝም ነበር፣ በዛ ነው የጠፋሁት። እና በሁላችንም በምናውቀውን አቅም፣ በምንችለውን አቅም ድምጽ እንሆን። ድምጽ ስንሆን ደግሞ እኔ ብዙ ልጆችን አይቻለሁ በአረበኛ እየተሳደብን ወይም ደግሞ በአረበኛ ሌላ ሌላ ነገሮችን እያወራን አይደለም ድምጽ መሆን የምንችለው። አላግባብ አላስፈላጊ የሆኑ ቃላቶችን በመጠቀም ድምጽ መሆንን አንችልም። እውነት አንደኛ የሚጎዱ ሰዎችን ሊኖሩ ይችላሉ እዚህ ጋር ማለት ነው። ለምሳሌ እኛ እንደመጣልን ተናገርን። ከተናገርን በኋላ ብዙ አረቦች ደግሞ ቤት ያሉ ልጆች አሉ። ኢትዮጵያኖች እኮ እንደዚህ እየሰደቡን ነው ብለው ብዙ ልጆች ሊሰቃዩ ይችላሉ ባሰሪያቸው ምክንያት። እና ስንናገር ያንንም ነገር እያሰብን ፍትህ መጠየቅ ባለብን መንገድ ፍትህ መጠየቅ አለብን። ያው በቻሉት አቅም ደግሞ ትላልቅ ዩቱበሮችን ወጥተው ድምጻቸውን ቢያሰሙ እና ደግሞ ድምጽ መሰማት ካለበት ደግሞ እስከ መቼ እነሱ ሀገር እስከሚገቡ ድረስ ድምጻችንን መቆም የለበትም እላለሁኝ እንደኔ ማለት ነው። ምክንያቱም ሁሉም ሰው የራሱን ብቻ እንዳመጣለት ከተናገረ ከተሳደበ እውነት የሚመጣውና የሚደርሰውን ያው በጣም አስከፊ ይሆናል። ከዚህ የበለጠ አስከፊ የለም። ቢሆንም ግን ከሚገኙት ነገሮች ከሚመጡት ነገሮች መጠንቀቅ አለብን። ብቻ ሀገራችን እንዴት እግዚአብሔር እንዴት ከዚህ ስደት አውጥቶን ሀገራችንን ሰላም አድርጎልን ወደ ድሮ እንዴት እንደሚመልስልን ባናቅም እግዚአብሔር ግን እሱ ከኛ የበለጠ እሱ ያውቃል ማለት ነው። ሁሉም ነገር ለፈጣሪ መስጠት ነው እና በያላችሁበት ሆናችሁ ድምጻችሁን አሰሙ። ድምጻችን እናሰማ። ለሀገራችን ልጆች ድምጽ እንሁን እና በዚህ አጋጣሚ ያው ሁለት ዱባዎች አሉኝ። እንግዲህ እነሱን ከነሱ ጋር ወጣ ብያ ነው። እግዚአብሔርን በቃ አንድ እኔ እንጃ ግን ሁሉም ይመቸዋል ብዬ አላስብም። በየቦታው ያሉ ምን ጊዜ ቪዲዮ ልስራ፣ ምን ጊዜ ድምጽ ልሁን ለሀገሬ እያለ። እና በዚህ አጋጣሚ ደግሞ እግዚአብሔርን ከማሳድጋት ልጅ፣ ህፃኑ ራሱ የሞተው ልጅ፣ ሞተ የተባለው ህፃን ልጅ ከማሳድጋት ልጅ በጣም ይመሳሰላል። ግን ማታ ደግሞ በ live የምታስተላልፍ ልጅ ነበረች እና ልጁ አለ ምናምን እያለች በጣም ነበር፣ በጣም ነው ደስ ያለኝ ልጁ ራሱ በመኖሩ። የህፃኗን አይን አይን እያየውና የልጁን አይን እያየው በስማ شو حمد؟ ها؟ هاي بنت ولا ولد؟ اللي جنبك؟ ولد.
ولد ولا بنت؟
آه، هذيك قصدك اللي بتنط؟ اللي بتنط؟
شو؟
اللي بينط ولا بتنط؟
آه، هذيك.
شكلها بنت.
شو؟
بنت.
لا، ولد.
والله بنت شكلها.
يعني لو شفت شكلها من قريب والله.
أصوركم على فكرة، أصوركم. شوفوا، أنت بتقولي هاي بنت ولا ولد؟ بيقول لي حمد. እና ያውላችሁ ያቺ ልጅ ካያችሁ ከታያችሁ ሴት ነች ወይስ ወንድ እያለኝ ነው። እንግዲህ እኔ እንጃ፣ ወንድ ሴት ትመስላለች።
እና በእናታችሁ እውነት ከመሳደባችን ይልቅ እስቲ በትህትና ድምፅ እንሆናቸው ለወገኖቻችንን ማለት ነው። ናም هذيك لابسه ستيانة. آه. እና ትንሽ ዘና እንደምትሉ ተስፋ አደርጋለሁ። በዚህም አጋጣሚ አንዳንዴ ያው በነገራችን ላይ የመጀመሪያ ነው እንደዚህ መስባህ ስወጣ ማለት ነው። እና እንግዲህ አላስፈላጊ የሆኑ ነገሮች አሉ። እንግዲህ ያው እኔ እንጃ ብቻ ያው ዝም ብዬ ዘና የሚያደርጋችኋል ቪዲዮን ወይም ሳትሰለችሁ ታዳምጡታላችሁ ብዬ ነው። በዚህ አጋጣሚ ደግሞ ያው ሁላችሁም በየስደት ዓለም ላላችሁ ራሳችሁን ጠብቁ። እውነት በየመዳን ቤት ራሱ ብንሆን ራሳችንን መጠበቅ አለብን። እውነት ትንሽ ሰራ ሰራ አድርገን ወደ ሀገራችን መግባት፣ ብር ብር እያለን እኮ ስንቶቻችን በረን ቀረን። በማርያም ሁላችንም በረን ቀረን። ያው ዓለም 9 ነች፣ 10 አትሞላም። ስለዚህ ደግሞ እስካለን ድረስ አገራችንን ገብተን የተወሰነ ነገር ራሱ ይዘን አገር ገብተን የሆነ ነገር መስራት አለብን። ምክንያቱም የስደት ሰቆቃ እንጃ መቼ የሚቆም አይመስለኝም። እንደዛ ነገ ከነገ ወዲያ እያልን ያው ስደቱን እየተባባሰ ነው የሚመጣው። በዚህ አጋጣሚ ብዙ ልጆችም ወደዚህ የሚመኙ አሉ፣ የሚያስቡም አሉ። ብቻ ፈጣሪ ልቦና ይስጣቸው። እነዚህ አረመኔዎች ደግሞ እግዚአብሔርን አንድ ቀን ግን አንድ ቀን እኛ ባንኖር ራሱ ማለት ነው እኛ ባንኖር የልጅ ልጆቻችንን አስመጥተው ያሰሯቸዋል። እግዚአብሔር ፈራጅ ነው፣ አንድ ቀን ይፈርዳል። ለሁሉም ሁሉም ነገር አደላድሎ አይሰጥም። ደግሞ ለበዳዮቹ አንድ ቀን ፈጣሪ ይፈርዳል፣ ፈራጅ ይሆናል። ሁሉም ነገር ግን ለፈጣሪ መስጠት ነው። እግዚአብሔር ይፍረድ ለሁሉም ነገር። እና በዚህ ህፃኑ ብቻ ስለተረፈ በጣም ነው ደስ ያለኝ ከምንም በላይ። እውነት ግን እኔ እንጃ፣ አይ እውነት አይደለም የምትሉ እንጃ ብቻ። ለማንኛውም ግን በ comment አሳውቁኝ። እኔ ያው በአንድ ሚዲያ ነው የሰማሁት ህፃኑ መትረፉ እና በዛ ግን በጣም ነው ደስ ያለኝ። ለሞቱት ደግሞ ፈጣሪ ከነሱ ጋር ፈጣሪ ነፍሳቸውን በአጸደ ገነት ያኑር፣ ላሉት ደግሞ ፈጣሪ ከነሱ ጋር ሆኖ በሰላም ሀገራቸውን ያስገባቸው እላችኋለሁ። እንግዲህ እንደዚህ አስጎብኝቻችኋለሁ እና በ comment ደግሞ እንዳትሳደቡ እንዳትሳደቡ እነዚህ ራቆታቸው ምናምን አይታችሁ ማለት ነው። ግን አጋጣሚ ነው ያው እና መልካም ይሁንላችሁ። በዚሁ ልሰናበታችሁ። ሁላችሁም ድምፅ ሁኑ ለወገናችሁ ላለው ለወገኖቻችንን ድምፅ እንሁን። በየሚዲያው ድምፅ እንሁን። እውነት በየሚዲያው ድምፅ እንሁን።